በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለቅዱስ እስጢፋኖስ ሊቀ ዲያቆናትና ለአቡነ ገብረ ማርያም ዘሐንታ ዓመታዊ በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። በሕገ ወንጌል ወይም ክርስትና የመጀመሪያው ሊቀ ዲያቆናትና ቀዳሚው ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው መቶ ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበር። ይህስ እንደምን ነው ብሉ የቅዱስ እስጢፋኖስ ወላጆቹ ሲሞንና ማርያም ይባላሉ። ሌሎችም ናቸው የሚሉም አሉ። ገና ከልጅነቱ ቁም ነገር ወዳድ የነበረው ቅዱስ በሥርዓተ ኦሪት አድጎ ዕድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባል ነበር። ይህ ሰው በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ተጠቅሷል። በትውፊት ትምህርት ደግሞ ይህ ደግ ወይም ትልቅ ሰው በርካታ ቅዱሳንን ማለትም እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከት ጊዜም ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጨዋወት ነበር። በፍጻሜውም አምኗል። ወደ ቀደመ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ዘንድ ተምሮ ኦሪቱን ነቢያቱን ጠንቅቆ ወጣ። ወቅቱ አስቸጋሪና ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲሕን መምጣት በጸሎትና በተስፋ ይጠባበቅ ነበር። በወቅቱ ደግሞ መጥምቁ ቅዱስ ዮሐንስ የንስሐ ጥምቀትን እየሰበከ መምጣቱን የተመለከተ ቅዱስ እስጢፋኖስ ነገሩን መረመረ። ከእግዚአብሔር ሆኖ ቢያገኘው የመጥምቁ የቅዱስ ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራት ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገውን ታላቅ ተአምር ልብ ያለው ቅዱስ እስጢፋኖስ መምህሩን ቅዱስ ዮሐንስን እንዲያስረዳው ጠየቀው። ከእኔ ይልቅ ከፈጣሪው አንደበት ይስማው በሚል ላከው። ቅዱሱም ከጌታ ዘንድ ሂዶ እጅ ነስቶ ተማረ። የሉቃስ ወንጌል ምዕራፍ 7 ቁጥር 18። በዚያውም የጌታ ደቀ መዝሙር ሆኖ ቀረ። ጌታም ከ72ቱ አርድእት አንዱ አድርጎት ለአገልግሎት ላከው። አጋንንትም ተገዙለት። የሉቃስ ወንጌል ምዕራፍ 10 ቁጥር 17። ቅዱስ እስጢፋኖስ ጌታችን መድኃኔ ዓለም ከዋለበት እየዋለ ካደረበት እያደረ ወንጌልን ተማረ። ምስጢር አስተረጎመ። ጌታ በፍቃዱ ስለኛ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱን በአንብሮ እድ ባርኳል። በዚህ ጊዜም ቅዱሱ እንደ ወንድሞቹ ሐዋርያት ቅስናን ወይም ጵጵስናን ተሹመዋል። በበዓለ 50 መንፈስ ቅዱስ በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን የበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። በመጀመሪያይቱ ዘመን ቤተ ክርስቲያን ከማዕድ ሥርዓት ጋር በተያያዘ ፈተና ሲመጣ በመንፈስ ቅዱስ ምርጫ 7 ዲያቆናት ሲመረጡ አንዱ እርሱ ነበር። አልፎም የስድስቱ ዲያቆናት አለቃ እና የ8,000ው ማህበር መሪ ወይም አስተዳዳሪ ሆኗል። 8,000ውን ካጋንንት ፈተና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችንን መጠየቅ ነው። አንድን ሰው ተቆጣጥሮ ለድህነት ማብቃት እንኳን እጅግ ፈተና ነው። መጽሐፍ እንደሚል ግን መንፈስ ቅዱስ የሞላበት ማኅደረ እግዚአብሔር ነውና ለእርሱ ተቻለው። የሐዋርያት ሥራ ምዕራፍ 6 ቁጥር 5። አንዳንዶቻችን ቅዱስ እስጢፋኖስ ሊቀ ዲያቆናት ሲባል እንደ ዘመኑ ይመስለን ይሆናል። እርሱ በመጀመሪያ ሐዋርያና ካህን ነው። ድቁናው ለእርሱ በራት ላይ ዳረጎት ነው እንጂ እንዲሁ ዲያቆን ብቻ አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8,000ውን ማኅበር እየመራ ወንጌልን እየሰበከ ብጋደል ኦሪት አጠፋ፣ ኦሪት እጠፋ ጠፋ፣ ወንጌል ደግሞ እሰፋ እሰፋ አለች። በዚህ ጊዜ ክርስትናን ለማጥፋት መፍትሄው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገሉት አስበውም አልቀሩ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልአክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻውም ስለ እነሱ ምሕረትን እየለመነ በድንጋይ ወገሩት። ደቀ መዛሙርቱም ታላቅ ለቅሶን እያለቀሱ ቀበሩት። ቅዱስ እስጢፋኖስ ካረፈ ከ300 ዓመታት በኋላ በኢየሩሳሌም የሚኖር አንድ ደግ ሰው ነበር። ስሙም ሉኪያኖስ ይባል ነበር። በተደጋጋሚ በራእይ ቅዱሱ እየተገለጠ ሥጋዬን አውጣ ይለው ነበርና ሂዶ ለጳጳሱ ነገረው። ጳጳሱም ደስ ብሎት ካህናትና ምዕመናንን ሰብስቦ ወደ አጸደ ገማልያል ወይም የመምህሩ ርስት ሄደ። ቦታውንም በቆፈሩ ጊዜ ታላቅ መናወጥ ሆነ። መላእክት ሲያጥኑ በጎ መዓዛ ሸተተ። ዝማሬ መላእክትም ተሰማ። ሕዝቡና ጳጳሱም በቅዱስ እስጢፋኖስ ፊት ሰግደው በታላቅ ዝማሬና በሐሴት አጽሙን ከዚያ አውጥተው በጽርሐ ጽዮን ወይም በተቀደሰችው ቤት አኖሩት። እለእስክንድሮስ የተባለ ደግ ሰውም ቤተ ክርስቲያን አንጾለት ወደዚያ አገቡት። ከ5 ዓመታት በኋላም እለእስክንድሮስ ሲያርፍ በሳጥን አድርገው በቅዱሱ ጎን ስለ ፍቅሩ አኖሩት። ሚስቱ ወደ ሀገሯ ቁስጥንጥንያ ስትመለስ የባሏን ሥጋ መስሏት የቅዱስ እስጢፋኖስን ቅዱስ ሥጋ በመርከብ ጭና ወሰደችው። መንገድ ላይ ከሳጥኑ ውስጥ ዝማሬ ሰምታ ብታየው ያመጣችው የቅዱሱን ሥጋ ነው። እጅግ ደስ አላት፣ አምላክ ለዚህ አድሏታልና። እርሷም ወስዳ ለታላቁ ንጉሥ ለቅዱስ ቆስጠንጢኖስ አስረከበች። በከተማውም ታላቅ ሐሴት ተደረገ። ሥጋውን ሊያኖሩት በበቅሎ ጭነው ሲወስዱትም በቅሎዋ በሰው ልሳን ተናግራ ማረፊያውን አሳወቀች። በዚያም ላይ ትልቅ ቤተ ክርስቲያን ታንጾለታል። ቅዱስ እስጢፋኖስ ሲመቱ ጥቅምት 17፣ ዕረፍቱ ጥር 1፣ ፍልሰቱ ደግሞ መስከረም 15 ቀን ነው። አቡነ ገብረ ማርያም ዘሃንታ። ጻድቁ በ14ኛው መቶ ክፍለ ዘመን ከተነሱ አበው አንዱ ሲሆኑ ገዳማቸው ደብረ ሃንታ ወሎ ውስጥ ይገኛል። አቡነ ገብረ ማርያም በተጋድሏቸው በተአምራቸውና በወንጌል አገልግሎታቸው ይታወቃሉ። ይልቁኑ ግን የሚታወቁት ለእመቤታችን በነበራቸው ፍቅር ነው። ያንን ጥዑመ ማሕሌተ ጽጌ ከአባ ጽጌ ድንግል ጋር ሆነው የደረሱ እርሳቸው ናቸውና በገዳማቸው ብርሃን እስኪበራ ድረስ በንጹሕ የማሕሌት አገልግሎታቸው ድንግል ማርያምንና ቸር ልጇን አስደስተው በዚህች ቀን አርፈዋል። አባ ጴጥሮስ ዘጠራው። በደብረ ጠራው ሰንሰለት ለብለው ከእህል ተከልክለው በጾምና በጸሎት ተወስነው ይኖሩ ነበር። ፈጣሪን 24 ሰዓት ቅዱስ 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 እያሉ እያመሰገኑ ሲርባቸው ደረቅ ሳር ነጭተው ይበሉ ነበር። ከብዙ ተጋድሎ በኋላም ያረፉት በዚህ ቀን ነው። አምላከ ቅዱስ እስጢፋኖስ በረድኤት ይጎብኘን፣ ከወዳጆቹ በረከትም ተካፋዮች ያድርገን፣ አሜን። መስከረም 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት ፍልሰቱ፣ አቡነ ገብረ ማርያም ዘሃንታ፣ አባ ጴጥሮስ ዘሀገረ ጠራው። ወርኃዊ በዓላት፦ ቅዱስ ቂርቆስና እናቱ ኢየሉጣ፣ ቅዱስ ኤፍሬም ሶርያዊ ወይም አፈ በረከት፣ ቅዱስ ሚናስ ግብፃዊ፣ ቅድስት እምባ መሬና፣ ቅድስት ክርስቲና ናቸው። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ከቁጥር 8 እስከ 15። ወስብሐት ለእግዚአብሔር።